አሁን በግላችሁ፣ ለቤተሰብ፣ ለቤተ ክርስቲያናችን፣ ለሀገር የሚሆን አንድ መልእክት አስተላልፋለሁ። ያ መልእክት የኔ ነው ብሎ ለተቀበለ ለሁሉ ሰው ይሰራለታል። የእግዚአብሔር መንፈስ አንድ ራእይ ያሳየኝ። ብዙ ሰዎች ከግዞት ሲያመልጡ አየሁኝ። እግዚአብሔር እንደዚህ ብሎ ተናገረኝ። ሕዝቤን አስመልጣለሁ አለኝ። ቅሬታዎቼን አስመልጣለሁ አለኝ።
Saba koo nan oolcha jedhe.
ንገሩት፣ የሰራዊት ጌታ እግዚአብሔር እንደዚህ ይልሃል በሉት። እግዚአብሔር ያስመልጥሃል በሉት። ምን እንደሆነ አላቅም፣ ምን ሊመጣ እንዳለ አላቅም። በግል ህይወታችሁ ላይ፣ በቤተ ክርስቲያናችን ላይ፣ በሀገራችን ላይ እግዚአብሔር ቅሬታዎችን ያስመልጣቸዋል። እኔ ደግሞ ተነብያለሁ። አንድ ሰው ቤተሰቡን ወክሎ ነው እዚህ ያለው፣ ሀገሩን ወክሎ ነው እዚህ ያለው። እግዚአብሔር ማምለጥን ያደርግላቸዋል። ንገሩት፣ የሰራዊት ጌታ እግዚአብሔር እንደዚህ ይልሃል በሉት። ጣልቃ እገባለሁ አስመልጣለሁ ይልሃል በሉት። ምን እንደሆነ ባላውቅም በግል ህይወታችን፣ አገልግሎታችን፣ ትዳራችንን፣ ልጆቻችንን፣ ቤተ ክርስቲያናችንን፣ ሀገራችንን እግዚአብሔር ያስመልጠናል። ንገሩት፣ እግዚአብሔር ራሱ ያስመልጣል በሉት። ይሄን መንፈስ ከዚህ ስትወጡ ይዛችሁ ትወጣላችሁ። እግዚአብሔር ያስመልጣል በሉት።
Waaqayyo si oolcha.
ታምናላችሁ?
Hin amantu.
ምን እንደሆነ አላውቅም። ይኸውላችሁ አንድ ነገር ግን እመኑ። እዚህ ከሆናችሁ አይቀር ብቻችሁን አትቀመጡ። ቤተሰባችሁን ይዛችሁ፣ ትውልዳችሁን ይዛችሁ ለማስመለጥ ተዘጋጁ። ጩና እግዚአብሔር ያስመልጣል በሉ። እግዚአብሔር እንደዚህ አይነት መንፈስ ውስጣችሁ እንዲቀመጥ ይፈልጋል። ቤተሰብን፣ ትውልድን የሚያስመልጥ መንፈስ ይግባባችሁ በኢየሱስ ዛሬ ነግራችኋለሁ።
Hafuura oolchu si
ከሰይጣን አሰራር፣ ከተንኮለኛ ሰዎች፣ ከየትኛው የክፋት አሰራር እግዚአብሔር ሕዝቡን ያስመልጣል።
Waaqayyo saba isaa
ከዚህ ቤት ስትወጡ ይኸው እየተናገርኩኝ አንዳንዶቻችሁ ላይ እላችሁ ላይ የሆነ ነገር የተቀመጠ እስኪመስላችሁ ድረስ የእግዚአብሔር presence ይከባችኋል።
Jireenyi Waaqayyoo si
የእግዚአብሔር መገኘት ይከባችኋል።
Hafuurri Waaqayyoo si
እግዚአብሔር ያስመልጠኛል በሉ እስቲ።
Waaqayyo na oolcheedha.
ያመነ ሰው አለ ከኔ ጋር? ከፍ አድርጉ ሁለት እጆቻችሁን። የሰራዊት ጌታ እግዚአብሔር በሉ እስቲ። እኔንና ቤተሰቤን በሉ እስቲ። ሀገሬን፣ መሪዎቻችንን በሉ እስቲ።
መሪዎቻችንን
ያስመልጣል በሉ እስቲ።
Na oolcha.
እግዚአብሔር ቅሬታዎችን ያስመልጣቸዋል።
Waaqayyo
ንገሩት፣ እኔ የእግዚአብሔር ቅሬታ ነኝ በሉት። እግዚአብሔር ያስመልጠኛል በሉት። ይኸውላችሁ እመኑኝ፣ ዛሬ አስመላጭ መንፈስ እላያችሁ ላይ ይቀመጥባችኋል። ንገሩት፣ እግዚአብሔር ያስመልጣል በሉት።
Itti himaa.
እስቲ ከሰው አሰራር በሉት፣ ከተንኮለኛ ሰዎች በሉት፣ ከሰይጣን አሰራር በሉት፣ ከተሰራባችሁ የጨለማ ስራ በሉት፣ ከምንም ይሁን ከምንም እግዚአብሔር አምላክ ያስመልጣችኋል።
Waaqayyo nan oola jedha.
እስቲ አመልጣለሁ በሉት። እስቲ ስብከትም አይደለም፣ ትምህርትም አይደለም፣ መልእክት ነው የምነግራችሁ። ብዙ ህዝብ ሲያመልጥ አየሁኝ ማለት ነው።
Namni baay'een yeroo ooluun arge.
አንድ ሰው ጮሆ አምልጫለሁ ይበል እስቲ።
አምልጫለሁ.
እኔ በመንፈሴ ምን አያለው? ሰው የሚያዝለው አንድ ሰው ነው። ማዘል የሚችለው አንድ ሰው ነው። አንዳንድ ሰዎች በሺዎች የሚቆጠሩ አዝለው፣ አንዳንድ ሰው አለ እንደ አብርሃም ህዝብ የሆነ ሰው አለ እዚህ።
Namni tokko Ameen haa jedhu namni tokko.
ራእይ 12ን አውጣልኝ። እግዚአብሔር እንዴት እንዴት እንደሚያስመልጣችሁ አጭር አድርጌ ልንገራችሁ። እግዚአብሔር እንዴት እንዴት ቅሬታዎችን እንደሚያስመልጣችሁ ለዚህ ጉባኤ ብቻ አይደለም፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን እግዚአብሔር እናንተንና ቤተሰባችሁን ያስመልጣችኋል። እግዚአብሔር ነፃ ያወጣችኋል። ነፃ ትወጣለህ በሉት። አጠገባችሁ ያለው ንገሩት፣ በኢየሱስ ስም ነፃ ውጣ በሉት። እስቲ በኢየሱስ ስም ነፃ ውጣ በሉት። እስቲ አንድ ሰው ነፃ እወጣለሁ ይበል እስቲ። አማኝ ሰው አለ? ውጭም የቆማችሁ ሰዎች እመኑ፣ እግዚአብሔር እናንተን፣ ቤተሰባችሁ፣ ትውልዳችንን፣ ሀገራችንን እግዚአብሔር አምላክ ያስመልጣችኋል።
Ameen.
እግዚአብሔር እንዴት እንደሚያስመልጣችሁ መልእክት ልንገራችሁ። እግዚአብሔር የመጀመሪያው ቤተ ክርስቲያንን፣ አገልጋዮችን፣ ሀገራችንን፣ ቅሬታን፣ መላእክቶችን ልኮ ያስመልጣቸዋል። ንገሩት፣ እግዚአብሔር አምላክ በሉት እስቲ ስላንተና ስለ ቤተሰብ በሉት የሚዋጉ መላእክቶችን ይልክልሃል በሉት። እኔ አይቻለሁ። ማት ሰይፍ ሰይፍ የያዙ ሰው ለማን እንደሆነ አላውቅም፣ ተሰልፈዋል። አዳራሹ atmosphere ኡ በሙሉ በእግዚአብሔር መላእክቶች ተሞልቷል። አይኑን እያያችሁ ትንቢት ነው። እግዚአብሔር አምላክ በሉት እስቲ የሚዋጉ መላእክቶችን ይልክልሃል በሉት እስቲ። ተዋጊውን፣ ጦረኛ የሆነው፣ ኃይለኛ የሆነው እኔ አምኛለሁ። እግዚአብሔር ለሰጠኝ ለኔ ለማገለግለው ሕዝብ፣ ለራእያችን፣ ቤተ ክርስቲያናችን እግዚአብሔር ተዋጊ የሆኑ መላእክቶችን ይልክልናል። ልንገራችሁ አንድ ነገር፣ የመላእክቶች ኮቴ እስኪሰማችሁ ድረስ እግዚአብሔር የሚዋጉ መላእክቶችን ይልክላችኋል።
Waaqayyo
ራእይ 12 7 እና ከ7 እስከ 9 በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። ይኸውላችሁ ምንም የከበባችሁ ነገር ይሁን የሚዋጋላችሁን መልአክ፣ ከአቅማችሁ በላይ የሆነውን ነገር የሚዋጋላችሁን መልአክ እግዚአብሔር ዛሬ አሁን ይልክላችኋል።
Waaqayyo amma isin
አሁን ወደ ሀገራችን ወደ ኢትዮጵያ ምድር ይላካሉ።
Waaqayyo amma gara
የሚያምን ካለ ጮሆ አሜን ይበል እስቲ።
Namni amanu ameen.
እግዚአብሔር አምላክ ምስክሬ፣ የታጠቁ መላእክቶች በኢትዮጵያ አራቱ ማዕዘናት ሲገቡ ያለው፣ በአራቱ ማዕዘናት ሲገቡ ያለው፣ ቅሬቶችን ያስመልጧቸዋል።
Karaa kallattii Kallattii afraniyyuu yeroo Hafteewwan yeroo
በሰማይ ሰልፍ ሆነ።
ሚካኤልና መላእክቱም ዘንዶን ተዋጉ። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ
በሰማይ ስፍራ አልተገኘላቸው።
ዓለምንም ሁሉ የሚያስት ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ።
ዛሬ አንድ ትንቢት በእናንተ ላይ እናገራለሁ። የቀድሞ እባብ የአሁኑ ዘንዶ ገለመሌ ምንም በሉት ምንም ከዚህ ዓለም ገዢ ከዲያብሎስ እግዚአብሔር ዛሬ ያስመልጣቸዋል። ቤታችሁን ያስመልጠዋል። ትዳራችሁን ያስመልጠዋል። ልጆቻችሁን ያስመልጠዋል። ያመነ አሜን ብሎ ይውሰድ እስቲ።
Namni amanu ameen.
እዚህ ጋር የወረደው መልአክ ሚካኤል ነው። ለአንዳንዱ ገብርኤል ይሁን ሱራፌል ይሁን ኩሩቤል ይሁን አናቅም፣ ግን እግዚአብሔር ለ vision፣ ለቤተ ክርስቲያን፣ ለቤተሰብ ተዋጊ የሆኑ መላእክቶች ባሉት ላይ ይጨመርላቸዋል።
አሜን።
በቃ እግዚአብሔር ዛሬ እዚህ የመጣችሁ ሰዎች በፕሮግራም ነው የመጣችሁ፣ ድንገት አልመጣችሁም። ግድ የለም ዝም ብለህ አሜን ብለህ ውሰድ ይሆንልሃል።
Jedhaatii amanaa fudhaa.
የሆነ በጨለማው ዓለም ላይ በየእያንዳንዱ ሰው በግሉ ሕይወት በአገር ደረጃ የታቀደ አደገኛ ፕሮግራም አለ። እኔ አይቻለሁ፣ ግን እግዚአብሔር ቅሬቶችን ያስመልጣቸዋል።
Waaqayyo garuu haftee
ጩና እስቲ አመልጣለሁ በሉ እስቲ።
Ani nan oolaa jedhaa.
አንተ ሳታውቅ ባበቃ ነገር ላይ ባከተመ ነገር ላይ እግዚአብሔር መላእክቶቹን ልኮ ያስመልጣቸዋል።
Waaqayyo ergamoota isaa
እዚህ መጽሐፍ ላይ የተቀመጠች አንድ ሴት አለች። ለእሷ እግዚአብሔር መልአክ ነው የላከላት። ለእሷ የሚዋጋላት መልአክ፣ እሷን የሚያስመልጣት መልአክ። እግዚአብሔር በኢትዮጵያ ምድር ላይ ቅሬታ አለው። በኤርትራ ምድር ላይ እግዚአብሔር ቅሬታ አለው። እግዚአብሔር ቅሬቶችን ያስመልጣቸዋል።
Waaqayyo haftee
ምን ልኮ አልኳችሁ? መልአክ ልኮ። ታምናላችሁ? መልአክ ልኮ እግዚአብሔር ያስመልጣቸዋል።
Waaqayyo isin
ሁለተኛ እግዚአብሔር ይኸውላችሁ ከምን እንዴት እንደሚያስመልጣችሁ መለኮታዊ ንስር የንስር ክንፍ ሰጥቶ ያስመልጣቸዋል። ማን እንደሆነ አላውቅም። ዛሬ መለኮታዊ አሰራር የንስር ክንፍ የሚገጠምለት ሰው አለ።
Kaattuun
ንገሩት እስቲ የንስር ክንፍ በሉት እስቲ።
Kaattuu joobiraa.
ንስር እንደ ሌላ አሞራዎች የሚበር አሞራ አይደለም። እጅግ በጣም ከፍ ብሎ ነው የሚበረው። ከዝናብ ከደመና ከምናምን በላይ ነው የሚበረው። ባለቀ ነገር ውስጥ እግዚአብሔር አምላክ መለኮታዊ የሆነ የንስር ክንፍ ሰጥቷ አስበርሮ ያስመልጣቸዋል።
Taasisee
ራእይ 12 14 አንብብልኝ። እንደ ትእዛዝ ነው የታዘዝኩት። እግዚአብሔር ምስክሬ፣ ይህን ቃል እንድነግራችሁ።
ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቱ
ወደ በረሃ ምን እንድትሆን? እንድትበር።
ለሴቲቱ ሁለት የታላቁ ንስር ክንፍ ተሰጣት።
ዛሬ በኢየሱስም ይገጠምላችሁ። እቺን ሴት ሊያጠፋት ዘንዶ እየተከታተላት ነው። ነገር ግን መለኮታዊ የንስር አማቼን ታራባ ማን እንደሆነ አላቅም። ያ የንስር ክንፍ ለአንድ ሰው ይገጠምለታል።
Kaattuun joobiraa kun nama tokkoof kennama.
ንገሩት፣ እግዚአብሔር ክንፍ ይሰጣል በሉት እስቲ።
Waaqayyo kaattuu sii kenna.
ምክንያቱም እየተራመደች ነበረ፣ ሳታስበው አጠፋዋት ብሎ ዘንዶ ሲደርስ ክንፍ መጣና ተገጠመላት።
Kaattuun ishee kenname.
ዛሬ እግዚአብሔር ይህን ክንፍ ይገጥምላችኋል።
Kaattuu kana Waaqayyo
የሚያምን አሜን ብሎ ይውሰድ በኢየሱስ።
Ameen.
ንገሩት፣ ክንፍ ይገጠምላል በሉ። በቃ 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 በተባለው ነገር ላይ እግዚአብሔር ክንፍ ይገጥምላችኋል፣ ያበራችኋል።
Waan dhumate dhoolcha.
እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በከፍታ ይወጣሉ፣ ይበራሉ፣ ይሄዳሉ፣ አይደክሙም፣ አይታክቱም። አንድ ሰው አሜን ይበል እስቲ። ኢየሱስ በሉ እስቲ።
ኢየሱስ።
እግዚአብሔር ሶስተኛ እንዴት እንደሚያስመልጣችሁ ልንገራችሁ። ተፈጥሮ እንዲረዳችሁ አድርጎ ያስመልጣችኋል።
Uumamni akkasii godha.
ንገሩት፣ ከዚህ ማታ ጀምሮ በሉት ተፈጥሮ ራሱ ይተባበረሃል በሉት። ሰው አሜን ይበል እስቲ።
Ameen.
ምን አልኳችሁ? ተፈጥሮ ለምሳሌ ያክል ጅብ ሰው የሚተናኮል ወይ የሚበላ ነው። የእግዚአብሔር ፕሮግራም ሲኖርባችሁ ጅብ እናንተን የሚንከባከባችሁ ይሆናል። ንገሩ፣ ተፈጥሮ ራሱ ይረዳሃል በሉት እስቲ።
Uumamnillee si gargaara.
ራእይ 12 15 እና 16 ስሙ እንዴት እንደረዳት።
እባቡም ሴቲቱን በወንዝ እንድትወሰድ ሊያደርጋት
ይኸውልህ እባቡ ሞከረ ሞከረ፣ ሌላ ታክቲክ ቀየረና ሴቲቱ እንድትወሰድ ይላል፣ በወንዝ እንድትወሰድ ሊያደርጋት ወንዝ የሚያክል ውሃ ከአፉ በስተኋላ አፈሰሰ። ምድሪቱ ሴቲቱን ረዳቻት። ምድሪቱ አፏን ከፍታ
ዘንዶ ከአፉ የፈሰሰውን ወንዝ ዋጠችው።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አንድ ሰው ላይ ልተንብይ፣ እግዚአብሔር ባላሰባችሁበት አቅጣጫ ተፈጥሮ ራሱ እንዲተባበራችሁ ያደርጋችኋል።
Gargaaru godha.
ምክንያቱም እግዚአብሔር ቅሬታዎችን አስመልጣቸዋለሁ ብሎኛል።
Sababni isaa
ንገሩት፣ ተፈጥሮ ይተባበራል። ምንም በሌለበት ማለት ማንም ሊረዳ በማይችልበት ሁኔታ ቆመ። ምድረ በዳ ላይ ምንም የለም። ልክ ጎርፍ ያ ሁሉ ውሃ ሲያፈስባት አማራጭ ስለሌለ ምድር ተከፈተ፣ ውሃውን ዋጠች፣ እሷን አስመለጣት። እግዚአብሔር እንደዛ ያስመልጣሃል።
Waaqayyo akka itti si oolcha.
ንገሩት፣ እግዚአብሔር ያስመልጣል በሉት እስቲ።
Waaqayyo si oolcha.
እንደ እግዚአብሔር ነቢይና ሐዋርያ በአንድ ሰው ላይ ዛሬ ማታ እናገራለሁ። በዓለም ዙሪያ ያላችሁም በእምነት ስሙኝ። እግዚአብሔር ተፈጥሮን ለእናንተ ያስነሳላችኋል።
Ameen. Waaqayyo
ስም ተፈጥሮ ይተባበራችኋል።
Uumamni
ምን እንደሆነ አላውቅም። ለዚች ምድር እግዚአብሔር በዚች በኢትዮጵያ ምድር ላይ ላለው ሕዝብ ለቅሬቶቹ እግዚአብሔር የንስር ክንፍ ይሰጣቸዋል።
Kaattuu joobiraa Uumamni isin gargaara.
ተፈጥሮ ይተባበራቸዋል። መላእክት ወርዶ ይዋጋላቸዋል። Come on, somebody shout hallelujah።
Namni tokko haleluuyaa jedhu.
አራተኛ እንዴት እንደሚያስመልጣችሁ ልንገራችሁ። በደሙ ኃይል ያስመልጣችኋል። ሁሉንም ሰው አይደለም እላችሁ ነገር እግዚአብሔር ቅሬታዎቼን ብቻ ነው ያለኝ። ንገሩት፣ የደሙ ኃይል ያስመልጣል በሉት እስቲ። እጆቻችሁን እያውለበለባችሁ የደሙ ኃይል በሉ እስቲ፣ ያስመልጠኛል በሉ እስቲ።
Si oolcha.
እጃችሁን ከፍ አድርጉ። ሕይወታችሁን፣ ትዳራችሁን፣ አገልግሎታችሁን፣ ልጆቻችሁን፣ ቤታችሁን በኢየሱስ ደም ሸፍኛለሁ። ሀገሬን ኢትዮጵያን በኢየሱስ ደም ሸፍኛለሁ። አራቱን ማዕዘናት በኢየሱስ ደም ሸፍኛለሁ። እስቲ ደሙ በሉ እስቲ፣ ደሙ እስቲ፣ የኢየሱስ ደም በሉ እስቲ።
Dhiiga Yesuus jedha.
ራእይ 12 10 እና 11 አንብብልኝ። አንድ ነገር ልንገራችሁ። የሚመጣው የጥፋት አሰራር ልክ የሞት መንፈስ የእስራኤልን በኩር በኩር እንዳዳነ የደሙ ኃይል መልእክት ነው የምነግራችሁ። ከሚመጣው ጥፋት ብዙዎችን ያስመልጣቸዋል።
አሜን።
የሞት መልአክ ደሙን አይቶ ሸሽቷችሁ ይሄዳል።
አሜን።
የሚያምን ካለ አሜን ሲል ይሁንለት።
አሜን። ታላቅን ድምፅ በሰማይ ሰማሁ።
አሁን የአምላካችን ማዳንና ኃይል
መንግስትም የክርስቶስ ስልጣን ሆነ።
ቀንና ሌሊት በአምላካችን ፊት
የሚከሳቸው የወንድሞች ከሳሽ
ቀንና ሌሊት የሚከሳቸው የወንድሞች ከሳሽ እስቲ አንድ ሰው ተጥሏል ይበል እስቲ።
ተጥሏልና። ተጥሏል።
ከዛስ ምን ይላል?
እነርሱም
ከበጉ ደም የተነሳ፣ ከምስክራቸው ቃል የተነሳ ድል የሚነሳ ሰው ጮሆ አሜን ይበል እስቲ።
ድል ነሱ።
እግዚአብሔር አምላክ በልጁ የደሙ ኃይል ያስመልጣቸዋል። አምስተኛው እንዴት እንደሚያስመልጣችሁ ራሱ እግዚአብሔር ወዳዘጋጀላችሁ ስፍራ ወስዶ ያስመልጣችኋል።
Isin oolcha.
ራእይ 12 5 እና 6። ለአንዳንዶቻችሁ እግዚአብሔር እናንተን የሚያስመልጥበት ስፍራ አዘጋጅቶ ሀገር ሊሆን ይችላል፣ ቦታ ሊሆን ይችላል። ወዳዘጋጀላችሁ ስፍራ ይወስዳችኋል። እዛ ያዘጋጀላችሁ ስፍራ ወስዶ ያስመልጣችኋል።
Ameen jedhaa.
እንደዚህ በሉት፣ ከዚህ ማታ ጀምሮ በሉት፣ እግዚአብሔር ወዳዘጋጀልህ ስፍራ በሉት እስቲ ትሄዳለህ በሉት እስቲ።
Deemta.
የሚያምን ካለ ጮሆ አሜን ይበል እስቲ።
Namni amanu ameen haa jedhu.
አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች።
እሺ።
ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት
በዛ እንዲመግቧት በእግዚአብሔር ወደ ተዘጋጀላት ስፍራ ለአንድ ሰው እግዚአብሔር ስፍራ አዘጋጅቶለታል፣ ቦታ አዘጋጅቶለታል።
ወደ በረሃ ሸሸች። አሜን። አሜን።
በዛ ስፍራ ወስዶ ያስመልጠዋል እግዚአብሔር።
አሜን።
ሁለት እጆቻችሁን ከፍ አድርጉ። እግዚአብሔር አምላክ በሉ እስቲ፣ ቅሬታዎችን በሉ እስቲ ጣልቃ ገብቶ ያስመልጣል በሉ እስቲ። መነሰው ሶስት ጊዜ እያውለበለባችሁ አሜን በሉና ውሰዱ እስቲ።
Namni amane.
ሁለት፣ ሶስት።
Ameen.
በኢየሱስ ስም አጸናውላችሁ።
Ameen.
እስቲ ጩና እግዚአብሔር መልካም ነው በሉ እስቲ።
Waaqayyo gaariidha jedha.
መልካም ነው።
ይኸውላችሁ እግዚአብሔር ሕዝቡን የሚያስመልጠው እሱ መልካም ስለሆነ፣ እሱ ጻድቅና ቅዱስ ስለሆነ።
Qofa.
ይሄ መልእክት ግን ልባችሁ ውስጥ ደብቃችሁ ያዙት። በእምነት ግን አሜን ብላችሁ ለተቀበላችሁ ለሁላችሁም ይሰራላችኋል።
የሚያማምር የወርቅ ቀበቶ ሰው ወገብ ላይ ሲገባ አየሁ። አሁን ኃይል ታጥቃችሁ ትወጣላችሁ። መንፈስ ቅዱስ ኃይል ያለብሳችኋል። ከፍ አድርጉ እጆቻችሁ። ልክ ለኃይል እየጸለይኩኝ የሚያማችሁ ሰዎች በሽታ ለቋችሁ ይሄዳል። ደዌ ለቋችሁ ይሄዳል። ልክ እንደ መዥገር የተጣበቀ ነገር ከሰው ሰውነት ላይ ሲነቀል አያለው።
አሜን።
እግዚአብሔር አምላክ ከ13 በላይ የሆኑ ሰዎች ሐኪም ሊፈውሰው የማይችለው በሽታ ከውስጣቸው መንፈስ ቅዱስ ነቅሎ ያወጣላቸዋል። ኃይል ግን ጉባኤ ውስጥ ያልፋል። ፈውስ በጉባኤ ውስጥ ያልፋል። የእግዚአብሔር ዝናብ በጉባኤ ውስጥ ያልፋል። ተዘጋጅታችኋል? ከ70 የሚበልጡ ሰዎች ላይ ልዩ የእግዚአብሔር ዝናብ ይዘንብባቸዋል። ታሪካቸው ከዚህ ቀን ጀምሮ ይለወጣል። የሥራ በር ከሆነ ይከፈትላቸዋል። ሕይወት ከሆነ ሕይወታቸውን እግዚአብሔር ይቀይረዋል። አገልግሎት ከሆነ እግዚአብሔር ይቀባቸዋል። ትዳር ከሆነ ትዳርን እግዚአብሔር ይሰጣቸዋል። ብቻ የሚያስፈልጋቸውን ነገር የሚሰጥ ኃይል እላያቸው ላይ ይወድቅባቸዋል። ቀጥ ብላችሁ እጆቻችሁን ከፍ። ሰው ከቁጥጥሩ ወጥቶ በየቦታው መውደቅ ይጀምራል። የሚወድቁትን ብቻ ወደዚህ ወደፊት ለፊት ቶሎ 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 ታወጡልኛላችሁ። መንፈስ ቅዱስ ያንተ ዝናብ በወንድና በሴት ልጆች ላይ፣ በእናቶች፣ በአባቶች፣ በሕፃናት ላይ፣ አሁን ባሳየኸኝ 70 ሰዎች ላይ፣ አንድ፣ ሁለት፣ ሶስት። ልክ ጌታ ኢየሱስ እነዛን 70ዎቹን እንደመረጠ፣ ሙሴ 70ዎቹን እንደመረጠ፣ 70 ሰዎች ላይ እግዚአብሔር መጎናጸፊያ ያስቀምጥባቸው። ከፍ አድርጉልኝ። ኃይል ያገኛቸዋል። ቶሎ ቶሎ አምጡልኝ። 70 ቁጥር ነው ማየው። 70 ሰዎች ላይ የመንፈስ ቅዱስ ጉብኝት። ታሪካቸውን ፈጽሞ ጌታ እግዚአብሔር ይኸው በየቦታው ነው ማየው። ሳይ መንፈስ ቅዱስ። ከፍ አድርጉ እጆቻችሁ እንዳታወርዱ። ለመጀመሪያ ጊዜ ዛሬ አይናቸው የሚከፈት ሰዎች አሉ። ለመጀመሪያ ጊዜ የመንፈስ ቅዱስን ድምፅ መስማት የሚጀምሩ ሰዎች አሉ። ለመጀመሪያ ጊዜ በልሳን የሚናገሩ ሰዎች አሉ። ኃይሌን ተጠምጠው የመጡ ልጆች አሉኝ ይለኛል ጌታ። Power Jesus shuts አምጧቸው ቶሎ ቶሎ። መንፈስ ቅዱስ ንካኝ በእሳት በሉት። እናንተ ባላችሁበት ብቻ እጃችሁን ከፍ እንዳደረጋችሁ አይኖቻችሁን ጨፍኑ። ቀበቶን ይሰጣችኋል መንፈስ ቅዱስ፣ የወርቅ ቀበቶ። በነቢያት ቅባት የሚቀቡ ልጆች አሉ። በእረኝነት ቅባት የእግዚአብሔር መንፈስ ሶስት ልጆች ያሳየኛል። ልዩ የሆነ የዝማሬ ቅባት ጎሮሯቸው ሲቀባ ያለው፣ አንደበታቸው ሲቀባ ያለው፣ የሚገርም ዜማ ሲሰጣቸው ያለው ጡሽ። አንዳንዶቹ ላይ የትንቢት ጸጋ ይሰጣቸዋል። ለአንዳንዶች የፈውስ ጸጋ ይሰጣቸዋል። ለአንዳንዶች መናፍስቶችን የመለየት ጸጋ፣ የበቀል እሳት ያገኛቸዋል። አውጣቸው ቶሎ ቶሎ። እሳት በላያቸው ላይ ይውደቅ፣ እሳት በላያቸው ላይ ይውደቅባቸው። የሚገርም ነው። 17 ሰዎች የእግዚአብሔር መንፈስ ያሳይ ሰይፍ እጃቸው ላይ ሲገባ ያለው፣ ሰይፍ እጃቸው ላይ ሲገባ ያለው፣ ሰይፍ እጃቸው ላይ ሲገባ ያለው። ከፍ አድርጉ እጆቻችሁን። Yes. አንድ ልጅ ያለው ጾም ጸሎት ይዛሃል። ሰሞኑን ቤተሰቤን ዘር ማንዘሬን የተበቀለውን የምበቀልበት የበቀል ቅባት ስጠኝ ብለህ ጾም ያዝክ። አሁን ይኸው መጎናጸፊያ ባንተ ላይ ወደቀ፣ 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 ወደቀ በላይ ላይ ሻቶረ ሳካታ ሻቶረ ሰከታንያ ቬላ ሪንዶ ሴፓትሬ ዲያልቬኒያ ከማና። Yes. በእግዚአብሔር መገኘት ረስርሳችሁ ትወጣላችሁ። በእግዚአብሔር ሕልውና ረስርሳችሁ ትወጣላችሁ። አውጧቸው ቶሎ ቶሎ። በየቦታው እሳት እያለፈ ነው ማየው። እሳት እያለፈ ነው ማየው። Jesus, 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 Jesus. ሰይ አንድ ጊዜ ከፍ አድርጉ። የጥበብና የመገለጥን መንፈስ በጉባኤው ላይ አፈሳለሁ ይለኛል የእግዚአብሔር መንፈስ። የጥበብን መንፈስ፣ የመገለጥን መንፈስ፣ በተለየ መልኩ የእግዚአብሔርን ቃል የሚገልጥላችሁ፣ የጸሎትን ኃይል የሚሰጣችሁ፣ ወደ ጽድቅ፣ ወደ ቅድስና፣ እግዚአብሔርን ወደ መፍራት፣ ወደ ተለየ መንፈሳዊ ክልል ውስጥ የሚያስገባ መንፈስ መጎናጸፊያ ይወድቅባችኋል።
አሜን። አሜን። አሜን።
ከፍ አድርጉ ሁለት እጆቻችሁን። እሰይ፣ ጸጥ በሉልኝ አንድ ጊዜ ጸጥ በሉ። ቆይ ከፍ እንዳረጋችሁ ተመልከቱ። ሰዎች ከቁጥጥራቸው እየወጡ ራሳቸውን መሳት ይጀምራሉ። አሁን መንፈስ ቅዱስ ቀን እየጸለይኩ እያለ የእግዚአብሔር መንፈስ ምን ያሳየኝ ነበረ? ብዙ መጥረጊያ የያዙ ልጆች አይ ነበረና እግዚአብሔር ሆይ ምንድን ነው ስለው እንደዚህ አለኝ፣ በእነዚህ ልጆቼ የከተማይቱን ጥፋትና እርኩሰት በእነሱ እጠርጋለሁ አለኝ። እጠርጋለሁ አለኝ። ያ መጥረጊያውን እጃችሁ ላይ ይገባል። እርኩሰትን የሚጠርግ፣ አመፃን የሚጠርግ፣ ክፋትን የሚጠርግ፣ የሰይጣንን አሰራር የሚጠርግ ከፍ አድርጉልኝ። አሁን 13 ልጆች ይሄ አሁን መጎናጸፊያ እላያቸው ላይ ወድቀባቸዋል። 13 ልጆች ጸጥ በሉልኝ አንድ ጊዜ ከፍ አድርጉ። መንፈስ ቅዱስ ማለዳ ያሳየኝ 13ቱንም አሁን እንድትቀባቸው። አንድ፣ ሁለት፣ ሶስት። Touch, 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 touch። ምልክቱ እንደ ሬሳ ነው ተጥመልምለው የሚወድቁት፣ ከቁጥጥራቸው ነው የሚወድቁት። 13 ሰዎች። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ። Yes. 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 እዛ መጨረሻ ላይ ይኸው ልጁ ላይ የእግዚአብሔር ኃይል እየወደቀበት አያለሁ። Touch, touch. Yes, Lord. ለሶስት የተከፈለ እሳት ከነዚህ ከ13ቱ ሰዎች ውስጥ ናቸው። የተከፈለ እሳት፣ yes። የእግዚአብሔር ክብር በላያቸው ላይ ይውደቅባቸው። አሜን። እሰይ፣ አምጧቸው ቶሎ ቶሎ። እሰይ፣ መንፈስ ቅዱስ። እሰይ። ራካታ ላቫራባሻካታ ላቭራዳ ጋቦራ ላቫጋዴ ጋቦራ ላቫጋባዲያስ ሬቤኬ ሰብረዴግ ላቭራዳ ጋቦራ ላቭራዳ ጋቦራ ላቫጋዲያስ። ናዝሬቱ በጌታ በኢየሱስ ክርስቶስ ስም ልክ እንደ ሆድ ቁርጠት አድርጎሽ ልክ በመድኃኒት የተሰራ የድግምት መንፈስ አያለው። ልክ እንደ ሆድ እንደቆረጠው ሰው በሆድሽ ላይ የሚንቀሳቀስ ነገር አያል። ይሄ የድግምት መንፈስ ነው። ከላይዋ ላይ አሁን ለቃት እንድትሄድ፣ ጥላሃት እንድትወጣ፣ አንተ የድግምት መንፈስ በሽታ ተመስለ በሆዷ ውስጥ ልክ እንደ እባብ ይሄድባታል። በናዝሬቱ በጌታ በኢየሱስ ስም ውጣ ከውስጧ፣ ጣላትና ሂድ ከውስጧ በጌታ በኢየሱስ ስም ለዘላለም ሂድ። እስቲ አንድ ጊዜ ከፍ አድርጉ። ለመጨረሻ ጊዜ ሰባት ጊዜ የእግዚአብሔር እሳት ብላችሁ ትጮኻላችሁ። አንድ፣
የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ይሄ እሳት ሁለንተናችሁን በኢየሱስ ስም ይቆጣጠረው።
አሜን።
ውሃችሁን ከፍ አድርጉ እስቲ። አባት ሆይ ጸልያለሁ። በያዙት ውሃ ላይ በጌታ በኢየሱስ ክርስቶስ ስም የመንፈስ እሳት ይለፍበት፣ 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 የፈውስ ኃይል ይለፍበት። በናዝሬቱ በኢየሱስ ስም እግዚአብሔር የዚህ ውሃ ጨረፍታ የሚያገኛቸው ሰዎች አዲስ ነገር በሕይወታቸው ላይ ይጀምር። ኢየሱስ ስም እሳት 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 ይለፈበት። የእናንተ ህይወት እንደ ቀድሞ አይቀጥልም። አሜን። ከፍ አድርጉ ሁለት እጆች። እኔን እዩኝ። ከዚህ ቀን ጀምሮ የእናንተ ነገር እንደ ቀድሞ አይሆንም። ሶስት ጊዜ እሳት ትላላችሁ። በሶስተኛው ላይ እሳቱ ራሱ እንዴት እንደሚያደርጋችሁ ታያላችሁ። ሶስት ጊዜ እሳት በሉ እስቲ። አንድ፣ ሁለት፣ ሶስት። ታሽ በኢየሱስ ስም፣ በኢየሱስ ክርስቶስ ደም ሸፍኛችኋለሁ። ሕይወታችሁ የተባረከ ይሆን። ትዳራችሁ የተባረከ ይሆን። ኑሯችሁ የተባረከ ይሆን። ዘመናችሁ የተባረከ ይሆን። ተባረኩ። ሃሌሉያ።